ሶማሊያ እንደ ሀገር ይቆም ዘንድ ብዙ መስዋዕትነትን ከፍላለች። በብዙ ሺህ የሚቆጠሩ ወንድና ሴት ልጆቻችን መስዋዕት አድርገናል፣ ገብረናል። የቆጠብነው ነገር የለም። ሕይወት ሰጥተናል፣ ደም ሰጥተናል፣ ላብ ሰጥተናል፣ ጉልበት ሰጥተናል።
አዎ፣ ይህ የኢትዮጵያ እውነት ብቻ አይደለም። ወታደሮቿ ለሶማሊያ ሰላም ዋጋ መክፈሉን ዓለም መስክሯል። ለመቋዲሾ ሀገረ መንግስት መጽናት ደማቸውን አፍስሰዋል። ውድ ልጆቿ ተሰውተዋል። ላብና ጉልበታቸውን ወንድም ላሉት ሕዝብ ገብረዋል። ዛሬ ግን ይህንን እውነታ በካደ መልኩ ጀግናው የኢትዮጵያ መከላከያ ሰራዊት አባላት በሶማሊያ ሰላም ማስከበር የገበሩትን የሕይወትና የደም ዋጋ ተሸሽጎ ስማቸው በማይመጥናቸው ልክ ተነስቷል።
ይህንን አስተዋጽኦ ከቁብ አለመቁጠር፣ መና ለማስቀረት የሚደረግ statement ግን ይኮሰኩሳል። እንደ ኢትዮጵያዊ፣ እንደ አፍሪካዊ እና ሰላም ወዳድ እንደሆነው ሶማሊያ ሕዝብ ደግሞ ያማል፣ painful ነው። ስለዚህ መከላከያ ሰራዊታችን ያደረገውን ተጋድሎ ማንኳሰስን የወጋቸው ሁሉ የንግግራቸው ሁሉ ማዋዣ ሳይሆን ማዕከል እያደረጉት ይገኛሉ። ይህ ተገቢ አይደለም፣ ነውር ነው። የሞተልህን፣ መስዋዕት የከፈለልህን ማጣጣል ተገቢ አይደለም።
የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ለሶማሊያ እንደ ሀገር መቆም ዋጋ የከፈሉ የኢትዮጵያ ወታደሮችን ማንቋሸሽና ክብራቸውን በማይመጥን መልኩ ዋጋቸውን ማሳነስ ነውር ነው ሲሉም በቁጭት ገልጸዋል። ሚኒስትሩ አክለውም የሶማሊያ መንግስት ባለስልጣናት እንደ ሀገር አስተዳዳሪ ሳይሆን እንደ አክቲቪስት እየሆኑ ነው ብለዋል። ይህም ትልቅ አደጋ እንዳለው ነው የገለጹት።
የአፍሪካ ፖለቲካ በአመዛኙ የጎደለው ነገር ቢኖር ፖለቲካን ከፍ አድርጎ በ statesman level ደረጃ ማስቀመጥ ነው። መንግስታት እንደ አክቲቪስት ሲሆኑ አደጋ አለው። መንግስታት አስተውሎ ያላቸው፣ አርምሞ ያላቸው፣ የዛሬን ሳይሆን የነገን መመልከት የሚፈቅዱ፣ ለዚህም ዝግጁ የሆኑ መሆን አለባቸው።
ሚኒስትሩ አሁን ላይ በቀጠናው የሚስተዋለው ነገር ትልቅ ስጋት የሚፈጥር ነው ያሉ ሲሆን ወደ ኋላ ተመልሰው እንዲህ አስታውሰዋል።
በ memory ያችን ውስጥ አልጠፋም። It's not lost in our memory, still lives አለ ትውስታው። ስለዚህ የ insecurity ምንጭ አይሆንም ብሎ ማሰብ ተላላነት ስለሆነ፣ ዋናው ግን የአትሚስ አካልም ሆነ አልሆነም፣ አትሚስ አባል ብንሆን ለእነሱም ለእኛም ይበጀናል፣ ለዓለም አቀፍ ህብረተሰቡም ይበጃል፣ ለ UN ም ይበጃል፣ ለ African Union ም ይበጃል። ካልሆነን ግን የጸጥታ ፍላጎቶቻችን ሁሉ በእጃችን ያሉ ስለሆነ ያለፈው አይነት ትርክት እንደማይደገም ማረጋገጥ ነው የኛ ኃላፊነት።
በሶማሊያ ያለው አሸባሪ ቡድን አልሸባብን እንደ ቀላል አማጺ አድርጎ መውሰድ ይታያል። ይህ ግን ፍጹም ስህተት ነው። ቡድኑ በጣም አደገኛና አጥፊ ነው ሲሉም ገልጸዋል። ኢትዮጵያና ሶማሊያም ይህንን የሽብር ቡድን በጋራ ሊታገሉና ሽብርተኝነትን አብረው ሊዋጉ ይገባል ሲሉ ተናግረዋል።
በእጅግ ጽንፍ በወጣና በከረረ አጥፊ ideology የሚመራ ነው። ምናልባት አንዳንድ ከሳጥኑ ውጭ ማሰብ ይቻላል ብለው የሚገምቱ አንዳንድ think tank ኦች፣ በአመዛኙ ምዕራባውያን፣ ገራም አልሸባብ፣ ደግ አልሸባብ፣ የዋህ አልሸባብ ሊኖር ይችላል ብለው የሚያስቡ አልታጡም በየትልልቆቹ ከተማዎች። አሸባሪ ግን ገራም የለውም። ምክንያቱም ምሱ ደም ስለሆነ ነው። ምሱ ጥፋት ስለሆነ ነው።
የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የአፍሪካ ቀንድ ሀገራት ለቀጠናው በሚበጅ መልኩ በጋራ መልማትና ማደግን ባስቀደመ መልኩ ሊመሩ ይገባል ያሉ ሲሆን፣ ኢትዮጵያም ከሶማሊያ ጋር ያላትን አለመግባባት በሰላማዊ መንገድ ለመፍታት ቁርጠኛ ናት ብለዋል። እንደ ኢትዮጵያ ምልከታ በናይሮቢና በአንካራ የተደረገው ውይይትም ለውጥ እያመጣ እንደነበር አንስተዋል።